የኔ ጉድና የባለቤቴ ጉድ የማያልቅ ጉድ ነበር። ጌታ ግን ከጉድ ጉድጓድ አወጣን። ኢየሱስ ጌታ ነው። ጌታዬን የያዘ ሰው አያፍርም። አጭር ምስክር ነው የምመሰክርላችሁ። ያልዞርኩበት ሀገር የለም። ባለቤቴን ይዤ የተመኘነው ወንድ ልጅ ነበር። ግን ጠንቋይ ያለ ደግሞ አይጥ ነው የምትወልደው፣ ሴት ልጅም ወንድ ልጅም አትወልድም ብሎ ነው ስል የቆየው። የናዝሬቱ ኢየሱስ ደግሞ እንደ ጉድ አድርጎ ምን አደረገ ብትሉ፣ ባለፈው ነቢዩ ብርሃን ጎሬ ሲያገለግሉ ብዙ ሀገር ነው ዞርኖ ነበር። ቤታችንን ሁሉ ሽጠን እንደገና በየመንገዱ ብር እየለመን፣ እሷም ነፍሰ ጡር ነበረች። በ11ኛ ወሯ ታሪኳን ለመቀየር የናዝሬቱ ኢየሱስ በነቢዩ ብርሃኑ ተጠቅሞ ወንድ ልጅ ትወልጃለሽ፣ አይጥ አትወልጅም ተባለ። ከዛም በኋላ እግዚአብሔር አምላክ ደግሞ ድንቅ ሰርቶ በሰኔ 28 ምንም ወፍ ድምፅ ሳይሰማ ወንድ ልጅ ወለደች። ክብር ለኢየሱስ ይሁን። ወገን የለኝም ነበር። ትውልዴ ሳይለም ነው። እዚህ አካባቢ የሚያውቁኝ ምናልባት ትንሽ ልጅ ነበር። አቶ አሰፋ ገሰሰ ያውቃሉ። ሳይለም ነኝ። አቶ ታምሩም ያውቁኝ ነበር። ማንም ወገን የለኝም። እኔ እንዳ እሷንም ራሱ ያልኩት አንድ ነገር አለ እግዚአብሔር ፊት፣ ከአሁን በኋላ ብትወልጂ ምንም አትጠቅምም፣ ወደ ዘመዶችሽ ላስቀምጥሽና ልጥፋ ብዬ ነበር። ግን ኢየሱስ አትጠፋም፣ አንቺም አትጠፍም፣ አንተም አትጠፋም፣ ወንድ ልጅ ትወልጃለሽ ነው። ክብር ለእግዚአብሔር ይሁን። ጌታን የሚይዝ ሰው በእኛ ቢያይ ጥሩ ነው እላለሁ። እግዚአብሔር ይመስገን። 11ኛ ወሯ ነው የተወለደች። የወለደችው በ11ኛ ወሯ።
ተመልከቱ ውስጥ አትሄድ። ይህን ልጅ ለማግኘት እንግዲህ 11 ልጅ 11 ወር የሆነ ነገር ሆድ ላይ እሱ አደጋ ነው በሳይንስ አካሄድ። እዚህ ጎሬ ላይ ከበሽተኞች ተራ በድንኳን ነበር የተቀመጡ። እግዚአብሔር መንፈስ ነገረኝ የተባለችው ነገር የት የት እንደዞሩ መፍትሄ እንዳጡ፣ ከዛም በሆድሽ ውስጥ ያለ ደም አይሆንም አይጥም አይሆንም፣ ወንድ ልጅ ነው፣ ወንድ ልጅ ትወልጃለሽ። አሁን ደግሞ ዛሬ ስም አወጣለታለሁ። ስሙ ጆሹዋ ወይም ኢያሱ ተብሎ ነው የሚጠራው። ደም ሳይሆን አይጥ ሳይሆን ሐኪምም እንዳለ ቅድም እንዳለ ከሀገር ወደ ሀገር ብዙ ሀገር ዞሮ አሉ። ያሳዘነኝ ነገር ምንድን ነው? መንገድ ላይ እየለመነን አለ። ሃሌሉያ። ዛሬ አንድ ትንቢት አስተላልፌ እርፍ ብለህ ትሄዳለህ። አገኛለሁ ያልከውን ነገር ሳታገኝ፣ አቅፋለሁ ያልሽውን ነገር ሳታቅፊ፣